ምንጣፍ የሚሆን ደግሞ 500 plastic sheet በቀይ መስቀል 220፣ ሌሎች ደግሞ በአደጋ መከላከል የተሰጠበት ሂደት አለ። ዞሮ ዞሮ ግን በቂ ባለመሆናቸው ምክንያት አሁን አርሶ አደሩ ከዘመድ ቦታ ከቀበሌ ወደ ቀበሌ ወደ ሌላ ቀበሌ እየሄደበት ያለበት መንገድ ነው ያለ። ቅድም የሰጠሁህ ቁጥርም በዚህ የሚቀር አይሆንም። ቤታቸውን አካቦ የያዘባቸው ሰዎች ራሳቸው እየደለደሉ ለማቆም የሚያደርጉት ጥረት አለ። ስለዚህ አሁን ሰሞኑን ብራ በመሆኑ ምክንያት ትንሽ gap ያለበት ምክንያት አለ። ዝናቡ ከጨመረ የጣና ዝናብ ካየ የመምጣት ሂደት ከፍተኛ ነው። በመደልደልም የሚቀር ነገር አይደለም። ሰዎቹ ይለፋሉ፣ ይደክማሉ። ግን አልፎ ድልድሉን ውስጥ ለውስጥ የመሄድና የማጥቃት ችግሮች አሉ። በመሆኑም አሁን በዚህ ዓመት ያጋጠመን ችግር በወረዳችን ታይቶ በማይታወቅ መንገድ ነው ጣና ገፍቶ ህብረተሰቡን ስቃይ ውስጥ የከተተው።
በሰብል ደረጃ የደረሰ በሄክታር መረጃ ካለ?
በሄክታር ደረጃ እስከ አሁን ድረስ ያለው የሰብል ላይ ያለው የተለያዩ ሰብሎች አለ። ጤፍ አለ፣ በቆሎ አለ፣ ማሽላ አለ፣ ዳጉሳ አለ፣ በርበሬ አለ። በእነዚህ ላይ በጠቅላላ 4435 ሄክታር ላይ በአባወራ ደረጃ ደግሞ 4461 አባወራና እማወራ ላይ ከ60 እስከ 100% ያለ ጉዳት አድርሷል። በተለይ አሁን ጣና ሐይቅ ላይ ያለው ለእንስሳት እየታጨደ እየተሰጠ ያለበት ሂደት ነው ያለው። ውሃው ከአቅም በላይ የሆነበት ቦታም ደግሞ አጭደው አውጥተው ለእንስሳት መስጠት ያልቻሉበት፣ ምክንያቱም ከአቅማቸው በላይ ወደዛ ለመግባት ስለሚያጠልማቸው ለእንስሳትም አውጥተው ለመስጠት ያልቻሉበት መንገድ አለ። ዳር ለዳር ላይ ያለን ጣና የያዘውን ግን ለእንስሳት በመኖነት ደረጃ እየተጠቀሙበት ያለበት መንገድ ነው ያለው። ስለዚህ
ቅድመ መከላከል ተግባር ተከናውኖ ነበር። እንደዚህ አደጋ እንዳይከሰት እንዴት ነው?
ቅድመ መከላከል ላይ የተደረገ ድርጊት ወንዞቹ ፈሰው ጉዳት እንዳያደርሱ በሚል የክልሉ አደጋ መከላከል 850 ሺህ ብር መድቦልን ያንን የደርማን ወንዝ በኤክስካቫተር እየሰራን ነበረ። ይሁን እንጂ ኤክስካቫተሩም ፋይናንስ ላይ በጨረታ ምክንያት በመዘግየቱ ምክንያት ከላይ እየሰራን ከታች የፈሰሰበት መንገድ ነበር። ያም ከፍተኛ ጉዳት ነው ያደረሰ። ሌላው በዚህ ላይ የሰራባ መስኖ ፕሮጀክት main canal፣ secondary canal፣ tertiary canal የሚሉት አለ። ውሃው እንዳያልፍ አግዶ በመያዙ በተለይ እዚህ ጉራምባ ባታ ቀበሌና ጃንጓ ቀበሌ ላይ ከፍተኛ የሆነ ጉዳት ያደረሰበት መንገድ ነው ያለው።
እሺ፣ ለቀጣይ አሁን ምን ለማድረግ ታስቧል? እነዚህን የተጎዱትንም ጥሩ አድርጎ ጥሩ የሆነ ድጋፍ ለመደገፍ፣ ይህ አደጋም እንዳይከሰት ደግሞ ቅድመ መከላከል በቀጣይ እንደ ይዞታ ነው ለማድረግ ምንድን ነው ያሰበው?
እንግዲህ አሁን ለቀጣይ የታሰበው ነገር እስከ አሁን ድረስ የዞን አደጋ መከላከል፣ የዞን አመራር፣ የክልል አደጋ መከላከል እየመጡ ከቦታው ድረስ ከወረዳው ጋር በመቀናጀት ከቦታው ድረስ እየመጡ እያዩት ነው ያለ። ስለዚህ ድጋፉን ያደርጋሉ ብለን ተስፋ እናደርጋለን። የዕለት ምግብ እህል፣ ለዘርም፣ አልባሳትንም ቁሳቁስንም ድጋፍ ሊያደርጉ ይችላሉ የሚል ግምት አለን። እስካሁን ድረስ የተደረገው ቅድም እንደነገርኳችሁ በቀይ መስቀል የመጣ ብስኩትና ከቀይ መስቀልና ከአደጋ መከላከል የመጣ ኬንዳ ነው የተሰጠው እና plastic sheet። ቀጣይ ግን እነዚህ አስፈላጊ የሆኑ ነገሮችን ሊያደርጉ ይችላሉ የሚል ግምት አለን። እስካሁን ድረስ የመጣ ነገር የለም። ሆኖም ግን ቀጣይ መደረግ ያለበት ዋናው ነገር ወንዞች በኤክስካቫተር የተለያዩ ወንዞች አሉ። እነዚህ ሊሰሩ የሚችሉበት መፍጠር ነው። በእርግጥ በየጊዜው የክልሉ አደጋ መከላከል በዚህ ላይ በጀት እየላከ እየተሰራ ያለበት ሂደት አለ። ያን አጠናክሮ የሚቀጥልበት መንገድ አለ። በዋነኝነት ጣና ላይ የሚሰራው ስራም ቢኖር ትልቅ ነገር ነው። በኤክስካቫተር እነዚህ በተለይ አራት ቀበሌዎች ላይ ሰራባ ዳብሎ፣ አቸራ፣ አዲስጌ፣ ወይና ጣና እነዚህ ቀበሌዎች ላይ በኤክስካቫተር ሊሰራ የሚችልበት መንገድ ቢኖር።
ያ ካልሆነ በስተቀር ቀጣይም ቢሆን ትልቅ ስጋት ነው ያለው። በአንድ ወቅት ምግብ ለስራ ተብሎ አደጋ መከላከል የሰራው የተወሰነ ቦታ ላይ የሰራው በተወሰነ ደረጃ የተቋቋመበት ሂደት ነበር። ስለዚህ አሁን በዛ መንገድ ቀጣይ ቢሰራ የተሻለ ነው። ሌላው በወረዳችን ውስጥ በመገጭ ወንዝ ምክንያት ሁለት ሰዎች ወስዷል። አንድ የዩኒቨርሲቲ ተመራቂ ተማሪ፣ አንድ አርሶ አደር። ምክንያት የወሰደበት ምክንያት ወንዙን ለመሻገር አካባቢው ላይ የመሸጋገሪያ ድልድል የሌለ በመሆኑ ጣና ወይና ቀበሌ አዊ ሀቦ ጎጥ ላይ ሁለት ሰው ነው የወሰደ። ሮቢት የሚባል ቦታ፣ ሮቢት የምትባል ከተማ ላይ ደብር ዙሪያ ቀበሌ ላይ ሰፊ ቁጥር ያለበት አለ። የገበያም፣ የትምህርት ቤትም፣ የቤተ ክርስቲያንም ወዲያና ወዲህ ተማሪዎችም ወዲያና ወዲህ የሚሉበት አለ። ያ የመሸጋገሪያ ድልድል ቢኖረው፣ ሰራባ ቀበሌ ላይም ደርማ ወደ ሁለቱንም ወረዳ የሚያገናኝ ጎርጎራ ከተማንና የሰራባ ዳብሎን ቀበሌን፣ አቸራን፣ አዲስጌን እንደዚህ የሚያገናኝ ትልቅ ቦታ አለ። ያም የመሸጋገሪያ ድልድይ የለው። ሶስት አራት ቦታዎች ላይ የመሸጋገሪያ ድልድል ታስቦበት ቢሰራም ጥሩ ነገር አለው። የሰው ሕይወት በተደጋጋሚ ከመጥፋት ይድናል። አሁን ደብር ዙሪያ ላይ የምልህ በተደጋጋሚ በየዓመቱ የሰው ጉዳት አለው፣ የእንስሳት ጉዳት አለው፣ የህፃናት ጉዳት አለው። ለመማር ሂደት ላይ የሚያጋጥማቸው ችግር ከፍተኛ ነው። በሆስፒታል ደረጃም ወደ ጤና ጣቢያም ለመምጣት የሚያጋጥመው ችግር ከፍተኛ ነው። ስለዚህ እነዚህ ችግሮች ቢፈቱ ወረዳው የተሻለ ወረዳ ሊሆን ይችላል የሚል